ሰላም ውድ የቤዛ ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ ስለ relationship ወይንም የፍቅር ግንኙነት እናወራለን። አብራችን ቆዩ። አንዳንድ ጊዜ ሰዎች በጣም አስከፊ ወይም ደግሞ ጥሩ ባልሆነ relation ውስጥ ሊኖሩ ይችላሉ። ነገር ግን ያ ግንኙነት እስካልተቋረጠ ድረስ ያሉበትን ከባድ ሁኔታ እንደማያስተውሉት እንታዘባለን። ይህ አይነቱ relation እጅግ በጣም ሰዎችን ይጎዳል። ግንኙነታችሁ የትኛውም ደረጃ ላይ ቢሆን ጤናማ ግንኙነት ምንድን ነው? መገለጫዎቹስ ምንድን ናቸው? የሚለው ማወቁ ይጠቅማችኋል። ያለሁበት relation ጠንካራ ነው ወይንም ደግሞ ጤናማ ነው ብላችሁ ታምናላችሁ? በዚህ ቪዲዮ ጤናማ ወይንም ጠንካራ relation ን የሚገልጹ 8 ባህሪያትን እንመለከታለን። አንደኛ፣ በግልጽ መነጋገር መቻል። ከመጀመሪያው እንጀምር። አንድን አዲስ ሰው ስትተዋወቁ ስለዛ ሰው ለማወቅ ትፈልጋላችሁ፣ detail ትጠይቃላችሁ፣ ታወሩታላችሁ። የሚወደውን፣ የሚጠላውን፣ ማድረግ የሚፈልገውን፣ መሆን የሚመኘውን፣ ስለ ሁሉም ነገር ያን ሰው በመጠየቅ ስለዛ ሰው detail መረጃን በመያዝ ስለሱ የተሻለ እውቀት እንዲኖራችሁ ታደርጋላችሁ። በተመሳሳይ በፍቅር ግንኙነት ውስጥም እንደዛ ነው። መነጋገር ወይም communication ሊቋረጥ አይገባም። ስለ ፍቅር አጋራችሁ detail ያለውን ነገር ማወቅ፣ communicate ማድረግ በየቀኑ፣ ያ ሲሆን ጠንካራ የፍቅር ግንኙነት እንዲኖራችሁ ይረዳል። ሁለተኛ፣ እናንተ የ relationship ኣችሁ አንዱ አካል እንጂ relationship ኡን ወይንም ደግሞ ግንኙነቱን አይደላችሁም። ያ ማለት አሁን ለምሳሌ ብዙ ጊዜ አዲስ ፍቅር ሲጀመር እንደምናስተውለው ለዛ ግንኙነት ሲባል ባህሪያችሁን ሁሉ ትተዋላችሁ። የሚወዱትን ነገር መተው፣ የሚያስደስታቸውን ነገር ማቆም፣ የራሳቸውን ፍላጎት ትተው የአጋራቸውን ፍላጎት ብቻ ማድረግ። ይህ እዛ relation ውስጥ ካለ ፍጹም ጤናማ ያልሆነ ግንኙነት ምልክት ነው ማለት ነው። ጠንካራ በሚባል relation ውስጥ ሁሌም ራስን መሆን ግዴታ ነው። ራስን ሆኖ መቅረብ፣ real ማንነትን ማሳየት መቻል። መጀመሪያም አጋር ሊሆንላችሁ የሚመጣው ሰው ሊወድላችሁ የሚገባው ያንን real ማንነታችሁን ነው። ሶስተኛ፣ መከባበር። መከባበር ማለት በአንድ ነገር ላይ ተመሳሳይ ሀሳብ መያዝ አይደለም። ሁሌም አጋራችሁ ጋር በሀሳብ መስማማት አይጠበቅም። ነገር ግን ሀሳባቸውንና እነሱን ማክበር ግን ይገባል። በመከባበር፣ በመደማመጥና ይቅር በመባባል ህይወታችሁ ውስጥ ቦታ እየሰጣችሁ እንደምታከብሯቸውና እንደምትወዳቸው ማሳየት ይገባል ማለት ነው። አራተኛ፣ ፍቅራችሁን መግለጽና ማሳየት መቻል። ፍቅራችሁ እንዴት ነው የምትገልጹት? አብረዋችሁ ያሉት የፍቅር አጋሮቻችሁ ፍቅራቸውን እንዴት እንድትገልጹላቸው ይፈልጋሉ? ለእነሱ ያላችሁን ስሜት እንዴት እንድታሳዩቸው ይፈልጋሉ? ያን በመረዳት እንዴት ነው ፍቅሬን የምገልጸው? እንዴት ነው ያለኝን ስሜት ማሳየው? እነሱም በሚያስደስት መልኩ ፍቅርን መግለጽ መቻል የፍቅር ግንኙነትን ያጠነክረዋል ማለት ነው። አምስተኛ፣ መተጋገዝ መቻል። የፍቅር አጋሮቻችሁ የእናንተን ስኬት የማይፈልጉ ወይም ደግሞ ሁሌም ከእናንተ በልጠው መታየት የሚፈልጉ ከሆነ ይህ ፍጹም ጤናማ ያልሆነ ግንኙነት ምልክት ነው። በተቃራኒው እርስ በርስ መተጋገዝ፣ መደጋገፍና አንዱ የአንደኛውን ስኬት መፈለግ መቻል ይሄ ጠንካራ የሆነ ፍቅር ግንኙነት መገለጫ ነው ማለት ነው። ስድስተኛ፣ ለግንኙነታችሁና ለአጋሮቻችሁ ቁርጠኛ ወይንም committed መሆን መቻል። በፍቅር ግንኙነት ውስጥ commitment ን በሁለት side እናየዋለን። አንደኛው አንዱ አካል ብቻ ለዛ የፍቅር ግንኙነት ወይም ለዛ relation committed መሆን፣ በዛም ያ ሰው ብቻ ተጎጂ ይሆናል ማለት ነው። በሌላኛው ጎን ደግሞ ስንመለከተው ሁለቱም ለፍቅር ግንኙነታቸው ወይንም ለ relation ኣቸው committed ወይንም ቁርጠኛ መሆን መቻል፣ እንደዛ ሲሆን ጤናማ የሆነ ወይም ደስተኛ የሆነ relation ይኖራቸዋል ማለት ነው። እንደ አውሮፓውያን አቆጣጠር በ2014 በተደረገ አንድ ጥናት የፍቅር ግንኙነታቸው ላይ committed ወይንም ቁርጠኛ የሆኑ ሰዎች እጅግ በጣም ጠንካራና ደስተኛ የሆነ relation እንደሚኖራቸው ያሳየናል። Commitment በፍቅር ውስጥ ጠንካራ ቦንድን መፍጠር ይችላል። ሰባተኛ፣ ተመሳሳይ ፍላጎትን መፍጠር መቻል። ይህ ማለት ራሳችሁን ወይንም personality ያችሁን ቀይሩ ማለት ሳይሆን ሁለታችሁንም ሊያስደስት የሚችል የጋራ ነገር መፍጠር መቻል። ይህ ጠንካራ የፍቅር ግንኙነት እንዲኖራችሁ ይረዳል። ለምሳሌ የፍቅር አጋራችሁ ጂም መስራት ሊወድ ይችላል፣ ስፖርት ሊያስደስተው ይችላል። እናንተ ደግሞ ስፖርት ላይ ያን ያክል ጠንካራ ላትሆኑ ትችላላችሁ። ግን የሁለታችሁን ፍላጎት ማቀራረብ መቻል፣ ወደ አንድ ማምጣት መቻል የፍቅር ግንኙነታችሁ ላይ ትልቅ አስተዋጽኦ ማድረግ ይችላል። ጠንካራ እንዲሆን ትልቅ አስተዋጽኦ ማድረግ ይችላል ማለት ነው። ሌላውና የመጨረሻው ስምንተኛው ማለት ነው፣ ሁለታችሁም ለፍቅር ግንኙነታችሁ አስተዋጽኦ ማድረግ መቻል። Relationship ሁሌም የጥንድ መንገድ ነው።
አንዱ ሁሌ ሰጪ ሌላኛው ደግሞ ሁልጊዜ ተቀባይ የሚሆንበት relation ሊኖር ቢችል ሊቀጥል አይችልም፣ ወይንም ጤናማ ሆኖ መቀጠል አይችልም። ከሁለቱም ጎን የየራሳቸው contribution ያስፈልጋል። ለምሳሌ ፍቅርን፣ ገንዘብን፣ የተለያዩ ችሎታችሁን ለፍቅር ግንኙነታችሁ contribute ማድረግ ፍቅራችሁን ያጠነክረዋል ወይንም ጠንካራ የፍቅር ግንኙነት እንዲኖራችሁ ይረዳል ማለት ነው። አሁን ላላችሁበት ወይንም ደግሞ ወደፊት ለምትጀምሩት የፍቅር ግንኙነት እነዚህን ስምንት የጠንካራ የፍቅር ግንኙነት መገለጫዎች ተጠቀሙባቸው። ቪዲዮ ከተመቻችሁ like፣ share እና comment በማድረግ አግዙን። እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ ቻው።